ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች በተጨማሪ የዝውውር መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ይሆናል። በቅድሚያም አትሌቲክስን ሳስቀድም የዓለም ሻምፒዮናው ዛሬም ቀጥሎ ሲካሄድ ሀገራችን ኢትዮጵያ በአንድ ፍጻሜ ውድድር ላይ ብቻ ዛሬ ትካፈላለች። የ1500 ሜትር ወንዶች ፍጻሜ ዛሬ ከንጋቱ 1 ሰዓት ከ30 ሲካሄድ አትሌቶቻችን ታደሰ ለሚ ሀገሩን ወክሎ በርቀቱ ይሳተፋል። እንግዲህ መልካም ውጤትን ይዞ እንደሚያጠናቀቅ ተስፋ እንጠብቃለን። ጉዳፍ ጸጋይ በኢትዮጵያ ብርን አስገኝታለች። በኬንያ የዓለም ሻምፒዮና የመጀመሪያ ወርቋን ያገኘችው ጉዳፍ ጸጋይ እንግዲህ በትናንትናው ዕለት ለኢትዮጵያ ሌላ ብር ሜዳሊያን ማስገኘት ትችላለች ማለት ነው። ፍሬወይኒ ኃይሉ ደግሞ አራተኛ ደረጃን እንዲሁም ሂሩት መሸሻ 12ኛ ደረጃን ይዘው ማጠናቀቅ ችለዋል። በሌላ በ3000 ሜትር መሰናክል ወንዶች አትሌታችን ለሜቻ ግርማ ሁለተኛ በመውጣት ከጉዳፍ ጸጋይ በመቀጠል ለሀገሩ ተጨማሪ ብር ሜዳሊያን አስገኝተዋል። የኦሎምፒክ ሻምፒዮኑ ሞሮኪያው ሶፊያን ወርቁን እንዲሁም ኬንያዊቷ ኪፕሮቶን የነሐሱን ሜዳሊያ አሸናፊ ሆነዋል። ሌላኛው አትሌታችን ጌትነት ዋለ አራተኛ ደረጃ እንዲሁም ኃይለማርያም አማራ 10ኛ ደረጃን በመያዝ አጠናቅቀዋል። አትሌት ጎይቶም ገብረስላሴ በዓለም ሻምፒዮና ለሀገራችን ሶስተኛ ወርቅ አስገኝታለች። ሶስተኛ የማራቶን ውድድሯን እያካሄደችው አትሌት ጎይቶም ገብረስላሴ በውድድሩ ሁለተኛ ድሏንም ነው ማሳካት የቻለችው። ከዚህ ቀደም በበርሊን ማራቶን ስታሸንፍ በዘንድሮ ዓመት በቶኪዮ ኦሎምፒክ ሶስተኛ ደረጃን በመያዝም ማጠናቀቋ ይታወሳል። ዘንድሮ ደግሞ ሻምፒዮን ሆናለች ማለት ነው። እንግዲህ ሪከርድ በወንዶቹም በሴቶቹም በማራቶን ኢትዮጵያውያኖች በሪከርድ ወይም በዓለም ሻምፒዮን አዲስ ሪከርድ ማስመዝገብ ችለዋል ማለት ነው። የደረጃ ሰንጠረዡን ስንመለከት በአሜሪካ ኦሪጎን እየተካሄደ የሚገኘው የዓለም አትሌቲክስ ሻምፒዮና ሀገራችን ኢትዮጵያ በደረጃ ሰንጠረዥ ከዓለም ሁለተኛ ደረጃ ላይ ተቀምጣለች። አትሌቶቻችን በውድድሩ ስድስት ሜዳሊያዎችን ሲያገኙ ሶስቱ ወርቅ፣ ሶስት ብርን ወደ ሀገራቸው ይዘው እንዲመለሱ ተረጋግጧል። ኢትዮጵያ ከአፍሪካ ቀዳሚው ሀገር በመያዝም እየመራች ትገኛለች። በተቀጣይ ሀገራችን የምንትወከልበት ውድድሮች በጉጉት የሚጠበቁ ይሆናል። በተለይ የ5000 ሜትር የሴቶችና የወንዶቹ ለተሰንበት ግደይ እንደዚሁም እንደነ ዮሚፍ ቀጀልቻ፣ ሙክታር እድሪስ እና እንደነ ሰለሞን ባረጋ የመሳሰሉ ሯጮቹን ያካተተ ሩጫ ነው እንግዲህ የምንመለከተው ይሆናል። በጣም ኢትዮጵያ ሌላኛውን ወርቅ ታገኝበታለች ተብሎ የሚታሰበው እነዚህ ሁለቱ የ5000 ሜትር ውድድሮች ናቸው። ወደ ሌላ ዜና ስገባ ሴካፋ ውድድር ላይ የቀን ሽግሽግ አድርጓል። በመጪው ወራትም የሚደረጉ የሴካፋ ውድድሮች ላይ የቀናት ሽግሽግ መደረጋቸው ይፋ ተደረገ። የሴካፋ ሴቶች ሻምፒዮንስ ሊግ በነገው ዕለት በሞሮኮ ራባት የዕጣ ማውጣት ስነስርዓት ሲካሄድ የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ ተጋጣሚውን የሚያውቅም ይሆናል። የሴቶች ሻምፒዮንስ ሊግ ከነሐሴ 8 ከነሐሴ 21 በዳሬ ሰላም ታንዛኒያ እንደሚካሄድም ይፋ ተደርጓል። ከዚህ ባለፈም ሀገራችን የምታስተናግደው ከ17 ዓመት ለአፍሪካ ዋንጫ ለማለፍ የሚረዳ ውድድር እጣ ማውጣት በነገው ዕለት ሲካሄድ በቀጣዩ ወርም መስከረም ማለት ነው 2015 እንደሚደረግም ተከናውኗል ማለት ነው። ወደ ውጭ ዜናዎች ሳመራ የአርሴናል አዲሱ አምበል ማን ይሆናል ሲል ብዙሃኖቹን እያነጋገረ ይገኛል። የሰሜን ለንደኑ ክለብ አርሴናል በመጪው ቀናት የክለቡን ተቀዳሚ አምበል እንደሚያሳውቅ አሰልጣኝ ሚካኤል አርቴታ አሳውቀዋል። አምበላችን ይላሉ ሚካኤል አርቴታ በጣም በቅርቡ እናሳውቃለን ያለው ሚካኤል አርቴታ የክለቡን አምበል በመሆን ማርቲን ኦዴጋርድ እንደሚመርጥም በብዙሃኖች ዘንድ ይጠበቃል። መድፈኞቹ ባለፉት ዓመታት ከአምበል ጋር በተያያዘ የተለያዩ ችግሮች ሲገጥሟቸው ሚካኤል አርቴታ አሁን ላይ አትኩሮት በመስጠት እንደሚመርጧቸውም አያይዘው ተናግሯል። የ23 ዓመቱ ማርቲን ኦዴጋርድ ኤቨርተን በቅድመ ውድድር ባሸነፉበት ጨዋታ በአምበልነት ቡድኑን ሲመራ ማርቲን እኛ አምበሎቻችን ሊኖራቸው የሚገባው ልዩ ችሎታ ይዟል በማለት ሚካኤል አርቴታ ተያይዞ ገልጿል። ስለዚህ ከነዚህ አንጻር ሚካኤል አርቴታ ከንግግሮቹ እንደሚያስታውቀው በቀጣዩ season የአርሴናል ዋነኛው አምበሉ የ23 ዓመቱ እንግዲህ ማርቲን ኦዴጋርድ ሊሆን እንደሚችል ብዙሃኖቹ ፍንጭ ሰጥተዋል። ማንቸስተር ዩናይትድ ሶስተኛ ጨዋታቸውን በድል አጠናቋል። በኦስትሪያ በተካሄደው የወዳጅነት ጨዋታ ቀያይ ሰይጣኖቹ በዛሬ 7 ሰዓት ከ10 በተጀመረው ጨዋታ ፓላስን 3-1 በሆነ ውጤት አሸንፈዋል። አንቶኒ ማርሻል፣ ማርከስ ራሽፎርድ እና ጀደን ሳንቾ በዩናይትድ በኩል የግቦቹ ባለቤት ሲሆኑ ጆኤል ዋርድ ደግሞ ለፓላስ ከሽንፈት ያልታደገችን አንድ ግብ አስቆጥሯል። ፈረንሳዊ አንቶኒ ማርሻል ባለፉት ሶስት ጨዋታዎች ሶስተኛ ግቡን ሲመዘገብ በአዲሱ አሰልጣኝ ከመምራቱ በፊት በ21 ጨዋታዎች ግብ ማስቆጠር ወይም ደግሞ ከ21 ጨዋታዎች ጋር ካስቆጠረው ግብ ጋር እኩል ሆኖለታል። በጨዋታውም የማንቸስተር ዩናይትድ የወጣቱ ተከላካይ ውልፊሽ በቀይ ካርድ ከሜዳ ተሰናብቷል። በኤሪክ ቴን ሃግ ስር ዩናይትዶች ከዚህ በፊት ሊቨርፑልና ሜልቦርን ቪክቶሪ ማሸነፋቸው የሚታወስ ነው። በቀጣይ ከአስቶን ቪላ፣ አትሌቲኮ ማድሪድና ሪያል ቫልካኖ ጋር የሚቀራቸው ሶስት ቀሪ የ pre-season ጨዋታዎች ያደርጋሉ ማለት ነው። ወደ ዝውውር ዜናዎች ሳመራ ማቲያስ ዲላይት ለባየር ሙኒክ ፊርማውን አኖሯል። የጀርመኑ ሻምፒዮኖቹ ባየር ሙኒክ ለጁቬንቱሱ ማቲያስ ዲላይት በይፋ ማስፈረማቸውን አስታውቀዋል። ለዝውውሩ ሙኒኮች ለጁቬንቱስ በቅድሚያ 70 ሚሊዮን ዩሮ ሲከፍሉ 10 ሚሊዮን ዩሮ በቀጣይ እየታየ የሚጨመርም ይሆናል። የ22 ዓመቱ ሆላንዳዊ የመሀል ተከላካይ ለቀጣዮቹ 5 ዓመታት በክለቡ የሚያቆየውን ውልም እንደተፈራረመ ተገልጿል። ማቲያስ ዲላይት ከ3 ዓመታት በፊት ጁቬንቱስን ከአያክስ አምስተርዳም ከተቀላቀለ በኋላ 111 ጨዋታዎች ሲያደርግ የጣሊያን ሴሪ፣ ኮፓ ኢጣሊና የጣሊያን ሱፐር ካፕ ዋንጫዎችንም ማሳካት ችሏል። ባየር ሙኒክ ከሌዋንዶቭስኪ ሽያጭ ያገኙትን 50 ሚሊዮን ዩሮ ለዚህ ዝውውር መጠቀማቸውም ነው የተነገረው። ባየር ሙኒክ ከዚህ ቀደም በዝውውር መስኮቱ ሳዲዮ ማኔን፣ ራያን ግራቨንበርችን፣ ማዝራዊን ማስፈረማቸው አይዘነጋም። እነ ሌዋንዶቭስኪን ሸጠው እነ ግናብሪን ኮንትራታቸው አራዝመዋል። አሁን ላይ ደግሞ ማቲያስ ዲላይትን ወደዚህ ስብስብ ቀላቅሏል። ቶተናም ስድስተኛ ተጫዋቻቸውን ይፋ አደረጉ። በዝውውር መስኮቱ እጅግ ንቁ ተሳትፎን በማድረግ ላይ የሚገኙት ቶተናም የኋላ መስመር ተጫዋች ማስፈረማቸው ይፋ ሆኗል። አንቶኒዮ ኮንቴ ስብስቡ የቀኝ መስመር ተጫዋች ጄድ ስፔንስን ከሚድልስቦሮ እንዳስፈረሙ ተገልጿል። የ22 ዓመቱ ስፔንስ የሕክምና ምርመራውን ከቀናቶች በፊት አርብ ማድረጉ ሲገለጽ ከትናንት ከደቂቃዎች በፊትም ዝውውሩ ይፋ ሆኗል። ስፔንስ የእግር ኳስ ሕይወቱን በፉልሃም አካዳሚ ሲጀምር ወደ ሚድልስቦሮ በማቅናት ጥሩ ጊዜ ማሳለፉም ተገልጿል። ስፔንስ በተጠናቀቀው የውድድር ዓመት የሻምፒዮንሺፕ የዓመቱ ምርጥ 11 ውስጥም መካተት የቻለ ተጫዋች ነበረ። ለእንግሊዝ ከ20 ዓመት በታች ብሔራዊ ቡድን ከወራቶች በፊት በወርሃ ሚያዝያ ጥሪ ሲቀርብለት በሶስት ጨዋታዎች ላይም ሀገሩን ማገልገልም ችሏል። ስፔንስ የቶተንሃም የክረምት ስድስተኛ ፈራሚ ሲሆን አስቀድሞ ኢቫን ፔሬሲች፣ ሪቻርድሰን፣ ፍሬዘር ፎርስተር፣ ያሲን ቢዙማና ክሌመን ሌንግለት ቡድኑ መቀላቀላቸው ይታወሳል። ዝላታን ኢብራሂሞቪች ውሉን በይፋ አራዝሟል። ከኤሲ ሚላን ጋር የስኩዴቶ ዋንጫውን ማንሳት የቻለው ስዊድናዊ የፊት መስመር አጥቂ ዝላታን ኢብራሂሞቪች ኮንትራቱ ማራዘሙ ተገለጸ። ስዊድናዊ አጥቂ ዝላታን ኢብራሂሞቪች በኤሲ ሚላን ለተጨማሪ አንድ ዓመት የሚያቆየውን ኮንትራት መፈራረሙ ነው ይፋ የሆነው። በቅርቡ መስከረም ላይ 41 ዓመት እንደሚሞላውም ይህ ተጫዋች የምናውቀው ነው ማለት ነው። እንግዲህ ቁጥር ምንም እንዳልሆነ እያሳየን ነው የሚገኘው ዝላታን ኢብራሂሞቪች። ፓውሎ ዲያባላ ወደ ሮማ ለማቅናት ተቃርቧል። አርጀንቲና የፊት መስመር ተጫዋች ፓውሎ ዲያባላ ወደ ሮማ የሚያደርገውን ዝውውር ለማጠናቀቅ ከጫፍ መድረሱን ተዘገበ። የ28 ዓመቱ ፓውሎ ዲያባላ የጆዜ ሞሪኒዮን ቡድን ስብስብ ዝግጅታቸውን እያደረጉት በሚገኘው ሀገረ ፖርቹጋል መድረሱም ተገልጿል። ከጁቬንቱስ ጋር ያለውን ኮንትራት ያበቃው አርጀንቲናዊ አማካኝ ፓውሎ ዲያባላ በመጪው ሰዓት ሮማን በነፃ ዝውውር መቀላቀሉ ይፋ ይደረጋል ተብሎም ይታመናል። ፓውሎ ዲያባላ ከኒማንያ ማቲች፣ ሴሌክስ እና ስቪላር በመቀጠል የጆዜ ሞሪኒዮ የክረምቱ አራተኛ ፈራሚ እንደሚሆን ነው የሚጠበቀው። አሰልጣኝ ኤሪክ ቴንሃግ እና የዝውውር መስኮቱ። የማንቸስተር ዩናይትድ ዋና አሰልጣኝ ኤሪክ ቴንሃግ የማያውቋቸውንና የማያምኗቸውን ተጫዋቾች ወደ ቡድኑ እንዲመጣ እንደማይፈልጉም ተዘግቧል። አሰልጣኙ ወደ ዩናይትድ ከመምጣታቸው በፊት ማንቸስተር ዩናይትድ ተከላካይ ማስፈረም ፍላጎት ያልነበራቸው ሲሆን ቴንሃግ ወደ ክለቡ ሲመጡ እቅድ ለውጥ መደረጉ ተገልጿል። ይህም ተከትሎ አስቀድመው መልማዮቹ ፓው ቶሬስን ምርጫቸው እንዲያደርጉ ቢጎተጉትም የሚያውቁትና የጨዋታ ፍልስፍናቸውን በቶሎ መተግበር የሚችለው ሊሳንድሮ ማርቲኔዝን ሊሆን ችሏል ማለት ነው። በዛም ዝውውሩን ማከናወን መጨረስ ችሏል ማለት ነው። አሁን ላይ ደግሞ ከዚህም ያላቸው ፍልስፍና አንጻር ይመስላል እንግዲህ አሰልጣኝ ኤሪክ ቴንሃግ ከፍሬንኪ ዲዮንግ ጋር ያላቸው ነገር ሙጭኝ በማለት ፊታቸውን ወደ ሌላ ተጫዋች ብቻ ለማዞርም ፍቃድ ያልሰጡት ማለት ነው። አርሴናልና ቡካዮ ሳካ ድርድራቸውን እንደቀጠሉ ነው። የሰሜን ለንደኑ ክለብ አርሴናል የኮከባቸውን ቡካዮ ሳካ ኮንትራት ለማራዘም ከወራቶች በፊት የተጀመረ ድርድር መቀጠሉ ተዘገበ። ሊቨርፑልን ጨምሮ በርካታ የአውሮፓ ክለቦች የ20 ዓመቱን የፊት መስመር ተጫዋች ቡካዮ ሳካን ለማስፈረም ፍላጎት ቢያሳዩም መድፈኞቹ የተጫዋቹን ኮንትራት ማራዘም ተቀዳሚ ስራቸው በማድረግ እየሰሩ ይገኛሉ። በእንግሊዝ የሚገኙ ታላቅ ክለቦች ቡካዮ ሳካን ለማስፈረም ከፍተኛ ፍላጎት ቢያሳዩም ተጫዋቹ ምርጫው በኤምሬት መቆየት እንደሆነም ተዘግቧል። ስለዚህ ቀጣይ በኤምሬት የመቆየት እድሉ እጅግ የሰፋ ነው ማለት ነው።
አሌክሳንደር ዚንቼንኮ እንደ አዲስ ፈራሚ ለማሳወቅ እንደ ቀጣይ እርምጃ አቅዷል። ዚንቼንኮ አርሴናልን ለመቀላቀልና የሕክምና ምርመራውን ለማድረግ ዛሬ ማንቸስተር ሲቲ ካምፕ ለቋል። የዚንቼንኮ የሕክምና ምርመራን የሕክምና የመጀመሪያና ሁለተኛ ክፍል በዚህ season ይጠናቀቃል ወይም ደግሞ በዚህ ሳምንት ይጠናቀቃል ተብሎ ይጠበቃል ሲል ፋብሪዚዮ በመረጃ ይዞ ወጥቷል ማለት ነው። አርሴናል እና ማንቸስተር ሲቲ በዚህ የዝውውር መስኮት እጅግ የላቀን ጥሩ በገበያው ላይ ጥሩ ነገሮችን እያሳዩ ነው የሚገኙት ማለት ነው። ጋብርኤል ጄሱስ እና ዚንቼንኮን ከማንቸስተር ሲቲ ማስፈረማቸው ይታወሳል። በመጨረሻም ወደ አጫጭር ዜናዎች ሳምራ፣ ክርስቲያኖ ሮናልዶ ሳይጠበቅ ወደ ማድሪድ በመመለስ ለአትሌቲኮ ማድሪድ ሊጫወት እንደሚችል የስፔን መገናኛ ብዙሃን አስነብበዋል። በሌላ እዛው በተያያዘ ዜና ዲያጎ ሲሞኔ የተጫዋቹ ፈላጊ መሆናቸው ሲገለጽ አትሌቲኮ ማድሪድ ሂሳባቸውን የሚያስተካክሉ ከሆነ የማስፈረም እድል እንዳላቸውም ተነግሯል። በሌላ ዜና ኒውካስል ለአንቶኒ ጎርደን ከኤቨርተን ለማስፈረም እንደሚፈልጉም ተገልጿል። ቶተንሃም የ21 ዓመቱ አንቶኒ ጎርደንን የማስፈረም ፍላጎት ቢኖራቸውም ኤቨርተን ውድቅ ማድረጋቸውም ታውቋል። በሌላ ዜና የሴሪኤው ክለብ ናፖሊ የቼልሲውን ግብ ጠባቂ ኬፓ አሪዛባላጋን በውሰት ውል ለማስፈረም ፍላጎት ማሳየታቸው ተገለጸ። ቶተንሃም ከካታሎኑ ክለብ ባርሴሎና ሜምፊስ ዴፓይ ሊያስፈረሙ እንደሚችሉም ተጠቁሟል። የሮበርት ሌዋንዶቭስኪን ወደ ክለቡ መምጣት ሜምፊስ ዴፓይ በቂ የመጫወቻ እድል ሊያሳጠው እንደሚችል በማመኑ ተጫዋቹን መልቀቅ እንደሚፈልግም ለባርሴሎና መናገር ችሏል ማለት ነው። ለዚህም ነው እንግዲህ ለመልቀቅ እድሉ እጅግ የሰፋ ይመስላል። በቀጣይ ዓመት የመጫወት እድሉ እየቀነሰ ነው ይመስለው። ሮበርት ሌዋንዶቭስኪን ምናልባት bench ላይ ማስቀመጥ እድላቸው በጣም አናሳ ሆኖ ከመታየቱ አንጻር ነው ሜምፊስ ዴፓይ ለመልቀቅ የገፋው ወይም ደግሞ ለመልቀቅ ያሰበው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዙ ይበለኝ።